ባለ ሚዲያዎች ቢሆን አትዘግቡላቸው። ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህፃናት፣ ገና የሚያድጉ ህፃናቶች አሏቸው። ልጆች እንዴት ባይሆን አትዘግቡትም? እንዴት በእውነት እኔ መረጃው ኑሮኝ እናንተ መረጃ ሳይኖራችሁ ቀርቶ ነው? ቲክቶከሮችስ እሱ ስትበላሹ ያልሆነውን የሆነውን ነገር ስታዲዋልቁ እገሌ ጁንታ ናት እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰው እየሞቱ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ አልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያ በመሆኑ ብቻ ነው የሞቱት። ኢትዮጵያ በመሆናቸው ብቻ ነው የሞቱት። ታዲያ እኛ ኢትዮጵያውያኖች ምንድን ነው እንደዚህ ሆነን የተጨካከን ነው? ምን የተጨካከን ነው? ባይሆንም አንዘግብላቸው፣ ባይሆን የሚባለው ሚዲያዎች ባይሆንም አትዘግቡላቸው። ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህፃናት፣ ገና የሚያድጉ ህፃናቶች አሏቸው። ልጆች አሏቸው ናቸው። ኢትዮጵያ እናቶቻቸው፣ ደካማ አባቶቻቸው፣ ደካማ እናቶቻቸው የሚጠብቋቸው ልጆች ናቸው እዚህ የሞቱት። ፖለቲከኞች አይደሉም፣ ወይም የጁንታ አባሎች አይደሉም። ኢትዮጵያዊ በመሆናቸው ብቻ ነው እየተገደሉ እየተደረገባቸው። ይህንን እናቶችና ወንድሞች እባካችሁ፣ እባካችሁ፣ እባካችሁ ቲክቶከሮች፣ ቲክቶክ ላይ የምትሰሩ፣ የትም ላይ ላይ ሚዲያ የምትሰሩ ባይሆን ለዓለም ባይሆን ይታወቅልን፣ ባይሆን በደላችን ምን ዓለም አውቆት ባይሆን እየሞትን እንደሆነ ባይሆን ይታወቅ። አሁን ማንም መረጃ የለውም። የውጭ ሚዲያዎች ኢትዮጵያውያኖች ሊያውቁ ይችላሉ፣ አውቀው ትተው ሊሆን ይችላል። ነገር ግን የዓለም መንግስት ይድረስልን። ይህን ነገር አውቆት ቢያንስ እንኳን ያሉት እንዳይሞቱ ይደረጉ እባካችሁ።
ሀገሯ ዘመነ ምሰሶ አቅም አጣዊ ሁሉም ከቀዬው ወጣ፣ ችግር ከቤት ቢመጣ መላ ዘዴ ቢታጣ፣ እናት የሚላት ልጅ እናት ናፈቀች፣ ወልዳ እሷም እንዳልሳመች የልጁ ግን እንዳላየች።
ዝም በሉኝ በቃ፣ ተውኝ በቃ፣ ዝም በሉኝ በቃ፣ ተውኝ በቃ፣ ዝም በሉኝ በቃ፣ ተውኝ በቃ፣ ዝም በሉኝ በቃ። ሁሉንም ሰማሁት በሁለት ጆሮዬ በሙሉ።
እንግዲህ የምታዩት ያለነው በሪያድ እስር ቤት ነው ያለነው። መላው የኢትዮጵያ social media ወላ ቲክቶክ ወላ ፌስቡክ አይ social media የምትጠቀሙ ኢትዮጵያኖች ይህንን አይታችሁ ዝም እንዳትሉ share share አድርጉልን እና ያለንበት ስቃይ ልብስም የለንም። ይህን የምታዩት ሁሉ ህዝብ ልብስም የለውም፣ የሚበላውም የለውም፣ የሚጠጣውም የለውም። ልብሳችንን ገፈው ወስደውታል። ወላ ሀታ ገንዘብ አልተውም ወስደውታል። ያለነው እርቃን ነው። እዚች የምታዩት class 400 ህዝብ አሽገው ነው ያስቀመጡት። የኢትዮጵያ መንግስት ይህንን በአጭር ጊዜ ካልፈታልን፣ እስከ ዛሬ ሳምንት ድረስ ያለውን መፍትሄ ካልሰጠን ሁሉም ኢትዮጵያዊ አላቂ መሆኑ ይወቃል። ስለዚህ ሚዲያ የምትጠቀሙ ሰዎች ይህንን share አድርጉልን። ህዝቡ እያለቀ ነው። ውሃ የለም። የታመመን በወዲያ በጀርባ ያለ እዚህ ስላላቀረብ ነው እንጂ ታሞ የተኛ አለ በያልጋው ስር።
ግን ይህንን ከፊሉ ነው የምናሳያችሁ እንጂ ውስን ነው። ግማሽ ህዝብ ከውጭ አለ። እዚህ ክላሷ ግን 300 ምናምን ህዝብ ነው ያለው። የተሰጠናትን class ይቺ ናት። ስለዚህ ይህንን አይታችሁ ማንኛውም social media share አድርጉልኝ በእናታችሁ። ስለዚህ ህዝብ አይለቅ። የኢትዮጵያ ህዝብ በየእስር ቤቱ በሪያድ እስር ቤት ነው ያለነው። حتى ኤምባሲ መጥቶ አላየንም። ሀየር ገዲም ነው የሚባለው እስር ቤቱ። ኤምባሲም አልጠይቀንም። የምንበላውም የለም የምንጠጣውም የለም። ይህንን አይታችሁ ዝም አትሉ ነው የምለው። እና የኢትዮጵያ መንግስት ምን እየሰራ እንደሆነ አናውቅም። 110 ሚሊዮን ህዝብ እያስተዳደረ ግን ህዝቡ በየቢያገቱ ወርቆ ነው የተገኘው። እየሞትን ነው፣ እያለቅን ነው። አሁንም ቀጣይ ቪዲዮ እናሳያችኋለን። ቪዲዮውን በከፊል ነው የቀረጽነው። አብዝተን አልቀረጽነውም። እንግዲህ ልብስም የለም፣ ጀዋልም ብርም ተቀምተናል። ምንም ነገር የለንም። ያው እንግዲህ የምታዩት ነው፣ እውነታውን የምታዩት ነው። ልብስም የለንም።
እንዴት ባይሆን አትዘግቡትም? እንዴት በእውነት እኔ መረጃው ኑሮኝ እናንተ መረጃ ሳይኖራችሁ ቀርቶ ነው? ቲክቶከሮችስ እሱ ስትበላሹ ያልሆነውን የሆነውን ነገር ስታዲዋልቁ እገሌ ጁንታ ናት እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰው እየሞቱ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ አልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያ በመሆኑ ብቻ ነው የሞቱት። ኢትዮጵያ በመሆናቸው ብቻ ነው የሞቱት። ታዲያ እኛ ኢትዮጵያውያኖች ምን ነው እንደዚህ ሆነን የተጨካከን ነው? ምን የተጨካከን ነው? ባይሆንም ማንዘግብላቸው፣ ባይሆን ባለ ሚዲያዎች ባይሆን ማትዘግቡላቸው ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህፃናት ገና የሚያድጉ ህፃናቶች አሏቸው፣ ልጆች አሏቸው ናቸው። ኢትዮጵያ እናቶቻቸው፣ ደካማ አባቶቻቸው፣ ደካማ እናቶቻቸው የሚጠብቋቸው ልጆች ናቸው እዚህ የሞቱት። ፖለቲከኞች አይደሉም፣ ወይም የጁንታ አባሎች አይደሉም። ኢትዮጵያዊ በመሆናቸው ብቻ ነው እየተገደሉ እየተደረገባቸው። ይህንን እናቶችና ወንድሞች እባካችሁ፣ እባካችሁ፣ እባካችሁ ቲክቶከሮች፣ ቲክቶክ ላይ የምትሰሩ፣ የትም ላይኛው ላይ ሚዲያ የምትሰሩ ባይሆን ለዓለም ባይሆን ይታወቅልን፣ ባይሆን በደላችን ምን ዓለም አውቆት ባይሆን እየሞትን እንደሆነ ባይሆን ይታወቅ። አሁን ማንም መረጃ የለውም። የውጭ ሚዲያዎች ኢትዮጵያውያኖች ሊያውቁ ይችላሉ፣ አውቀው ትተው ሊሆን ይችላል። ነገር ግን የዓለም መንግስት ይድረስልን። ይህን ነገር አውቆት ቢያንስ እንኳን ያሉት እንዳይሞቱ ይደረጉ። እባካችሁ